ዛሬ በመለኛ ገጽ አልጫ ድፍን ምስር ወጥ እንዴት እንደሚዘጋጅ አሳያችኋለሁ። ዛሬው የመለኛ ቪዲዮ አልጫ ድፍን ምስር ወጡን ለማዘጋጀት መጠቀም ያለባችሁን የግብአት አይነት እንዲሁም ሁሌም ቢሆን አልጫ ድፍን ምስር ወጡን ለማጣፈጥ የምጠቀማቸውን ሁለት የቅመም አይነቶችን እነግራችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደወል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ እንደተለመደው ይህን የመለኛ ገጽ አጋሩልን። ድፍን ምስሩን ለማዘጋጀት በደንብ የተለቀመ ድፍን ምስር እንጠቀማለን። እኔ የገዛሁት የተለቀመ ድፍን ምስር ስለሆነ ብዙ መለቀም አላስፈለገውም። ነገር ግን እናንተ ያልተለቀመው የምትጠቀሙ ከሆነ በደንብ መልቀም ይኖርባችኋል። ሰፋ ያለ ትሪ ላይ ገልብጣችሁ በደንብ ከለቀማችሁት በኋላ ጎድጓዳ ሳህን ውስጥ ገልብጣችሁ ውሃ ትጨምሩበታላችሁ። ውሃውን ዘለግ አርጋችሁ ከጨመራችሁ በኋላ እጃችሁን በመጠቀም ድፍን ምስሩን በደንብ አርጋችሁ ታጥቡታላችሁ። ይህም ድፍን ምስሩ ላይ የሚገኘውን አዋራ ሙልጭ አርጎ ያወጣላችኋል። ይህን ድፍን ምስር አቅራቢያችሁ በሚገኝ ሱቅ ወይንም ትልልቅ ጉሊቶች ላይ እንደ ልብ ታገኙታላችሁ። ድፍን ምስሩን አንዴ አሽታችሁ ካጠባችሁ በኋላ በንጹህ ውሃ ለቅለቅ ታደርጉታላችሁ። አሁን አጥባችሁ ያዘጋጃችሁትን ድፍን ምስር ድስት ላይ ትገለብጡትና ትቀቅሉታላችሁ። እኔ ድፍን ምስሩ እስኪበስልልኝ ድረስ 20 ደቂቃ ያህል ፈጅቶበታል። ነገር ግን የዚህ ደቂቃ ልኬት የሚወሰነው እንደ ምድጃችሁ አይነትና የማብሰል አቅም ይወሰናል። እንዲሁም በተጨማሪ ድፍን ምስሩን ስትቀቅሉ እዚህ ጋር ሙሉ ለሙሉ ሙክክ አርጋችሁ ማብሰል የለባችሁም። በኋላ ላይ ቁሌቱ ላይ ውሃ ጨምራችሁ ስለምታተከትኩት ሙሉ ለሙሉ ከማብሰል ይልቅ ለመብሰል ትንሽ ሲቀረው ብታወርዱ እመክራችኋለሁ። ድፍን ምስሩን መብሰሉን ለመለየት ከፈለጋችሁ በማንኪያ እያወጣችሁ በጣታችሁ ስትደፈጥጡት በከፊል ጠንከር ብሎ የሚደፈጠጥላችሁ ከሆነ ማውረድ ይኖርባችኋል። ድፍን ምስሩን ከቀቀላችሁ በኋላ በፓስታ ማጥለያ አጥልላችሁ ማስቀመጥ ትችላላችሁ። አሁን ድፍን ምስሩ ቆንጆ ሆኖ ተቀቅሎልናል። ቁሌቱን ደግሞ እናዘጋጃለን። አልጫ ቁሌቱን ለማዘጋጀት ሁለት ደቆ የተከተፈ ቀይ ሽንኩርትና ባሮ ሽንኩርት መጥበሻ ላይ ታደርጉና ትንሽ ውሃ ጠብ አድርጋችሁ ድስቱን ከድናችሁ በእንፋሎት በደንብ አድርጋችሁ ታበስሉታላችሁ። ውሃ ጠብ የምናደርግበት ምክንያት የጨመርናቸው ሽንኩርቶች በእንፋሎት ሙክክ ብለው እንዲበስሉልን ነው። ምስሉ ላይ እንደምትመለከቱት ሽንኩርቱ ሙትት ብሎ ከበሰለላችሁ በኋላ 3 የሾርባ ማንኪያ ዘይት ጨምራችሁ በደንብ ታማስሉታላችሁ። ዘይቱን ጨምራችሁ የተወሰነ ሽንኩርቱን ከጠበሳችሁት በኋላ አንድ የቡና ማንኪያ እርድ ጨምራችሁ በደንብ ትቀላቅሉታላችሁ። ሁላችንም ቤት የሚገኘው እርድ ሊለያይ ስለሚችል እዚህ ጋር የምትጨምሩት እርድ እንደ እርዳችሁ አይነት ይወሰናል። እርዱን ጨምራችሁ በመካከለኛ ሙቀት ለ3 ደቂቃ ያህል ካቁላላችሁት በኋላ አልጫ ወጦችን የሚያጣፍጥልንን ግማሽ የቡና ማንኪያ ነጭ አዝሙድ ጨምረን በደንብ እንቀላቅለዋለን። የነጭ አዝሙድ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ እዚህ ገጻችን ላይ ታገኙታላችሁ። ነጭ አዝሙዱን ጨምራችሁ ከቀላቀላችሁት በኋላ ቁሌቱ ላላ እንዲልላችሁ የፈላ ውሃ ጠብ እያረጋችሁ ማማሰል ይኖርባችኋል። ይህን ነጭ አዝሙድ ከአልጫ ወጦች በተጨማሪ የተለያዩ ቅመሞችን ለማዘጋጀት አብራችሁ ቀላቅላችሁ ማስገባት ትችላላችሁ። የተለያዩ የወጥ ማጣፈጫ ቅመሞች እንዴት እንደሚዘጋጁ መማር ከፈለጋችሁ እንደ ማቁላያና መከለሻ ቅመም የመሳሰሉትን እዚሁ ገጻችን ላይ ታገኛላችሁ። ነጭ አዝሙዱን ጨምራችሁ ለተጨማሪ 5 ደቂቃ ያህል ካቁላላችሁት በኋላ በደንብ የተፈጨ አንድ የሾርባ ማንኪያ ነጭ ሽንኩርት ትጨምሩና በደንብ ትቀላቅሉታላችሁ።
አሁን ደግሞ ግማሽ የቡና ማንኪያ ኮረሪማ ትጨምራላችሁ። የኮረሪማ ቅመሙም እንዴት እንደሚዘጋጅ መማር ከፈለጋችሁ እሱንም እዚሁ ገጻችን ላይ ታገኙታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደወል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅና የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። ቁሌቱን ለ5 ደቂቃ ያህል ውሃ እየጨመራችሁ ካላላችሁት በኋላ ቀቅላችሁ ያዘጋጃችሁትን ድፍን ምስር ከላይ ትጨምራላችሁ። ድፍን ምስሩን ከጨመራችሁ በኋላ በማማሰያ ቀስ እያላችሁ ትቀላቅሉታላችሁ። እዚህ ጋር ምስሩን ከጨመራችሁ በኋላ ቁሌቱ ቶሎ ውሃውን እንዳይጨርስባችሁ የምድጃችሁን የሙቀት መጠን ትንሽ ዝቅ ማድረግ ይኖርባችኋል። መለኛ ገጽ ላይ ተመልክታችሁ በየቤታችሁ የሞከራችሁት የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ፎቶ ከዚህ በፊት በመለኛ ገጽ ያሳየናችሁ ብቻ መሆን አለበት። ያላሳየናችሁ የምግብ እንዲሁም የመጠጥ አይነት ላይ አስተያየት መስጠት አንችልም። ድፍን ምስሩን ጨምራችሁ ለ3 ደቂቃ ያህል በደንብ ከቀላቀላችሁት በኋላ የምድጃችሁን የሙቀት መጠን ከፍ ታደርጉታላችሁ። አሁን ደግሞ የፈላ ውሃ ከላይ ትከልሳላችሁ። የምትጨምሩት የፈላ ውሃ መጠን እንደምትፈልጉት የወጥ የውፍረትና የቅጥነት አይነት ይወሰናል። የምታዘጋጁት ወጥ የበለጠ መረቅ እንዲኖረው ከፈለጋችሁ የምትጨምሩትን የውሃ መጠን ዘለግ ማድረግ ይኖርባችኋል። የፈላ ውሃውን ምስሩ ላይ ከጨመራችሁ በኋላ የምድጃችሁን የሙቀት መጠን ከፍ ማድረግ እንዳትረሱ። ቴሌግራም ላይ ከመለኛ ግሩፓችን በተጨማሪ የመለኛን የቴሌግራም ቻናል መቀላቀል ከፈለጋችሁ መለኛ በሚል የመጠቀሚያ ስም ታገኙናላችሁ። ቻናሉ ላይ የተለያዩ ቪዲዮዎችን እንዲሁም የተለያዩ የመለኛ ማስፈንጠሪያዎችን እንደ ልብ የምታገኙበት ቻናል ነው። የቻናሉን ማስፈንጠሪያ እዚሁ ገጻችን ላይ ታገኙታላችሁ። ምስሩ ላይ የፈላ ውሃ ጨምራችሁ ትንሽ ካማሰላችሁት በኋላ ትከድኑትና በእንፋሎት እንዲበስል ትተውታላችሁ። ከድናችሁት ልክ መንተክተክ ሲጀምር እየከፈታችሁ ታማስሉታላችሁ። ከፍታችሁ የተወሰነ ካማሰላችሁት በኋላ ከድናችሁት ደግሞ መልሶ በእንፋሎት እንዲበስል ትተውታላችሁ። እዚህ ጋር ቅድም ድፍን ምስሩን ስትቀቅሉት ሙሉ ለሙሉ ስላላበሰላችሁት አሁን በእንፋሎቱ በደንብ አድርጎ ይበስልላችኋል። ነገር ግን ቅድም ሙክክ አድርጋችሁ ብታበስሉት ኖሮ እዚህ ጋር ስታንተከትኩት ወጡ ትንሽ ሊቦካባችሁ ይችላል። ስለዚህ ሁሌ ድፍን ምስር ስታዘጋጁ አስቀድማችሁ ልክ እንደዚህ ቪዲዮ የምትቀቅሉት ከሆነ ሙሉ ለሙሉ እስኪበስል ድረስ መቀቀል የለባችሁም። ድፍን ምስሩ ልክ መብሰል ሲጀምር የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። እዚህ ጋር ከጨው በተጨማሪ ከዚህ በፊት ያሳየኋችሁን የአትክልት እንዲሁም የዶሮ መረቅ መጠቀም ትችላላችሁ። የዶሮውም እንዲሁም የአትክልት መረቁ ከዚህ በፊት ያሳየኋችሁ ቪዲዮ እዚሁ ገጻችን ላይ ይገኛል። አሁን የወጡ ማጣፈጫ ሁለተኛ የሆነውን እርጥብ ቅመም እናስገባለን። የምድጃችሁን የሙቀት መጠን ዝቅ ታደርጉና አንድ የበሶ ብላ ቅጠል ከላይ ትጨምሩና ወደ ስር ትሰከስኩታላችሁ። የበሶ ብላ ቅጠሉን ከጨመራችሁ በኋላ ድስቱን ትከድኑና በእንፋሎት ለተወሰነ ደቂቃ ደግሞ ታበስሉታላችሁ። አሁን በቀጫጭኑ የተከተፈ ቃሪያ ከላይ ታስገባላችሁ። የምታዘጋጁት ወጥ ትንሽ ቃጠል እንዲያረግ ከፈለጋችሁ የቃሪያውን ፍሬ አለማውጣት ትችላላችሁ። አልጫ ድፍን ምስራችን ዝግጁ ሆኗል። አሳምረን ደግሞ እናቀርባለን። አልጫ ድፍን ምስሩን ከማቅረባችሁ በፊት የጨመራችሁትን የበሶ ብላ ቅጠል ማውጣት እንዳትዘነጉ።
አልጫ ድፍን ምስር ወጥ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። ከፊታችን ለሚገኘው የጌታችን የልደት በዓል በመለኛ ገጽ እንድናሳያችሁ የምትፈልጉት የተለያዩ የምግብ አይነቶች ካሉ አስተያየት መጻፊያው ላይ ጻፉልኝ። እንዲሁም በተጨማሪ ለበዓሉ የተለያዩ የባህል ምግቦችን ማዘጋጀት ከፈለጋችሁ ከዚህ በፊት ያዘጋጀንላችሁ የተለያዩ ባህላዊ ምግቦች ስላሉ ገጹን መጎብኘት እንዳትዘነጉ። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።